ሰላም ሰላም ወንድሞቼ፣ እንደምን ዋላችሁ አደራችሁ፣ እንደምን ሰነበታችሁ። ቪዲዮ ዛሬ ደግሞ አጠር ያለች ቪዲዮ ልሰራላችሁ ነው። የቂጣ ፒዛ ላሳያችሁ ነው። ፈጠን ያለች ከ10 እስከ 20 ደቂቃ የምትፈጅ የውላችሁ። ይሄ የበቆሎ ዱቄት ነው። ከታች ያለው ደግሞ የስንዴ ዱቄት ነው ማለት ነው። አሁን የምጨምረው baking powder ነው። ትንሽዬ ነው የምጨምረው፣ በጣም ትንሽ ነው የጨመርኩት ማለት ነው። ከዛ የውላችሁ እዚህ ጋር ትንሽዬ ስኳር የሻይ ማንካ 3 ማንካ ማለት ነው። እዚህ ጋር ደግሞ ትንሽዬ ጨው ጨምራለሁ ማለት ነው። እዚህ የዳቦ ሁልጊዜ እጠቀማለሁ ስለምንወድ ማለት ነው። ልጆች ይወዳሉ፣ ምንም አይላቸውም። ጥቁር አዝሙድ ማለት ነው። ከዚህ ጋር ደግሞ የሰሊጥና የሰሊጥ ቅጠሉ ቅመም ማለት ነው አለኝ። እንግዲህ እናንተ የምትወዱትን ማድረግ የማትፈልጉትን ማተው ነው። ከዛ እንደዚህ ድብልቅልቅ አደረጋችሁ በኋላ ውሃ ጨምራችሁ ማቡካት ማለት ነው። እንግዲህ ሊጡን ስታቦኩ የፍስክ ብቻ ከሆነ የምትሰሩ በእንቁላል እና ወተት አድርጋችሁ ማቡካት ይቻላል፣ ዘይት ጨምራችሁ ማለት ነው። ዛሬ ግን እኔ ያው ከሁለት አድርጌ የጾምና እንትን ስለማደርጋት ቂጣውን ስለምፈልገው ማለት ነው። ከሁለት ቂጣ ሁለት ቂጣ ስለምፈልግ ይሄ በጨው እና ትንሽዬ ስኳር ብቻ ተጠቅሜ እንደዚህ አቦካሁት ማለት ነው። ቅመም አድርጌ ከዛ ትንሽ ገልበጥ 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 አድርጋችሁ አሸት አድርጉት፣ የታሸ ነገር ደስ ስለሚል። ከዛ ብዙም ማቆየት አያስፈልግም፣ ወዲያው ነው የሚጋገረው። ወደ መጋገሪያችን እንሄዳለን። ከሁለት እንዳያችሁ ስንጥቅ አድርጌ ከሁለት አድርጌ ነው የምጋግረው እና አብራችሁ ይቆዩላችኋለሁ እህት ወንድሞቼ። እንደዚህ ቀንሰን ስናበቃ ከሁለት እንግዲህ ከፍ ያደረገችውን ለፒዛ እናደርጋለን። አንደኛዋን ደግሞ እኛ በሻይ ቂጣ እንበላለን ማለት ነው። ዛሬ እንግዲህ በሰንበት ቀን ልጆችን እንደዚህ ያማረ የዘመናዊ ባህላዊ ፒዛ እለዋለሁ እኔ እንግዲህ አሁን እቃዬ እንዳይዝ ለማንኛውም ሙኮኮዬ ወይም ምጣዴ እንዳይዝብኝ ትንሽ ዘይት ቅብት አደረኩና ውሉል አድርጌ እንግዲህ እቺ ምጣድ የእንጀራ ነበረች፣ ያው አሁን ተበላሸችና እንግዲህ የጠላ ቂጣ እንደዚሁም ለፒዛ ለተለያዩ ጨረርቴ ነገር ስጋግር አጠቀምባታለሁ ማለት ነው። ከዛ እጃችሁን ውሃ እያስነካችሁ እንግዲህ በሁለት እጃችሁ ሳብ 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 ማድረግ ነው። መፍጠን አለባችሁ እዚህ ጋር ምክንያቱም ከአንድ ቦታ በስሎ ከአንዱ ወፍራም አንዱ ቀጭን እንዳይሆንባችሁ ሁሉን ለማዳረስ በተሎ ሳብ ሳብ ማድረግ አለባችሁ። ምጣዱ ደግሞ በጣም መጋል የለበትም፣ ምክንያቱም ወዲያው ያበስልባችሁና የምትፈልጉትን ማሳሳት ወይም ማስወፈር እስከምትፈልጉት ድረስ እንዲቆይ ሊጡ ተሎ እንዳይበስል እስከምትስቡ ድረስ ማለት ነው። ቅንስ ብታደርጉት ተመራጭ ነው። ቀስ ብሎም እንዲበስል ይረዳዋል። እና እንግዲህ እንደምታዩ እንደዚህ ሳብ ሳብ አድርጌ ቆንጆ ይሆንልናል ማለት ነው። Subscribe እያደረጋችሁ በጣም ቆንጆ ባህላዊ ፒዛ ለሁሉም የሚሆነው እያሳየዋችሁ ነው ማለት ነው። Share እያደረጋችሁ subscribe እያደረጋችሁ አበረታቱኝ። ይኸውላችሁ ጥቅጥቆ እንግዲህ ሲጠቀጠቅ እንደዚህ ያምራል። እንግዲህ በእኛ ጥቅጥቆ ነው የምንለው፣ በየቦታው ደግሞ በየክፍለ ሀገሩ የየራሱ ስም ይኖረዋል። እና ከቤታችን እናታችንን የምናስታውስበት እኔ በበኩሌ እናቴን የማስታውስበት ነው። ነፍሷን ይማርና እንደዚህ አድርጋ በቅቤ እና በአዋዜ ራስ አድርጋ ስትሰጠን በጣም ነበር የምንወደው የምንበላው። ውጭ ራሱ እየተጫወትን ወይም ደግሞ ይዘነው እንሄዳለን አውድማ ላይ ምናምን ላይ እንደዚህ ቅቤ ተቀብቶ ተጠቅጥቆ ይዞ ይካሄዳልና አውዲ ላይ በጣም ቆንጆ ነው ለአውድማ ማለት ነው። እንግዲህ ይዛችሁም ለመሄድ ይሆናል። እና ለማንኛውም እንደዚህ አርገን ክድን እናረግና ከዛ ደግሞ ገልበጥ እናረገዋለን። እንደዚህ ላበት አድርጎ ሲበስልልን ማለት ነው። እንግዲህ እናንተ በጤፍ ይሆናል የበለጠ ያምራል። በጤፍ በስንዴ ቂጣ normal የሀገር ቤት በተለይ የኢትዮጵያ ስንዴ ቢገኝ በጣም ነው የሚጥመው። እና እኛ ደግሞ ባለን እንግዲህ የጠቆር ያላለ የስንዴ በጣም ፍርኖ ዱቄት ያልሆነ ነጭ ዱቄት ነው የተጠቀምኩት እኔ። ትንሽ የማሽላ ዱቄት አድርጌያለሁ ማለት ነው። እንግዲህ ይሄን የመሰለ ቂጣ ሆኗል። አሁን ደግሞ ሁለተኛዬን እየጠቀጠቅኩ ነው ማለት ነው። እንግዲህ እቺን ደግሞ በሻይ አድርገን እኛ ሽሮአችን ምናችን ያገኘነውን የቤታችን ከበላን በኋላችን ደግሞ በሻይ እየተጫወትን እንጠጣለን እንበላለን ማለት ነው። ለልጆቼ ደግሞ ምርጥ እንግዲህ ፒዛ እንዴት አድርጌ እንደምሰራላቸው ላሳያችሁ ነው። ብቻ እናንተ like subscribe አድርጉ። አዲስ የገባችሁ subscribe ሳታረጉ እንዳትወጡ እያልኩችን ደግሞ እንደዚሁ ገልበጥ አደረኩ ማለት ነው። እንግዲህ በጎንች እስከምትበስልልኝ ድረስ ደግሞ እኔ ላሳያችሁ እዚህ ጋር ማሳመሪያ እንግዲህ እኔ መሰለ ቅቤ ቤት ያዘጋጀው ታለኝ ነበረኝ ማለት ነው። እዚህ ጋር ካሮት፣ ባሮ ሽንኩርትና አንድ ቃሪያ ነው፣ ሁለት ቃሪያ አዎ አዘጋጅቻለሁ። እነዚህን ለማሳመሪያ ወይም ቢበሉም ደግሞ ጤነኛ ምግቦች ናቸው። ልክ እንደ ፒዛ እንዲያዩት ማለት ነው። ወዲያው ሳንቆይ ወዲያውኑ ፈጥረን የምንሰራው ነገር ነው። ደስ የሚል ነው። እዚህ ጋር ወተት ላፈላላቸው ነው ለልጆች። አብሽ አረጋለሁ እኔ ወተት ሳፈላ አብሹን መጀመሪያ ትንሽዬ ውሃ ታረጉና ታንተከትኩታላችሁ። እንደምታዩኝ አብሽ ነው የጨመርኩት። ከዛ ይሄ ተክተክ ካለልን በኋላ ወተት እንጨምርና ለልጆች ወተት እንቀዳላቸዋለን ማለት ነው። ያ እስኪደርስላቸው ወተታቸው ይፈላል። በጎን ደግሞ ሻይ እያረኩ ነው። እዚህ ጋር አሁን ቅቤና አዋዜን አለ። አዋዜ ሁሉም የቤት የተዘጋጀ ነው እና subscribe እያደረጋችሁ አበረታቱኝ ወገኖቼ እንዳትረሱት። አንድ ማንካ ጠቀምና ማንካው እንዳይነከባችሁ ቅቤያችሁን ተጠንቀቁ። ምክንያቱም እንደ ጾምም ለፍስክም ስለምንጠቀምበት አዋዜያችን ድልሃችን ማለት ነው። እዛ እንደዚህ ደብለቅ ደብለቅ አድርገን ትንሽ ጨው አድርጌበታለሁ እኔ አዋዜና ቅቤን ጨው አድርጌ አሁን ሁለት ቂጣዬን እዩት፣ የሚያምር ቂጣ ጥቅጥቆ ቂጣ እንግዲህ እንደዚህ ተጋግሯል። አሁን እችኛዋ እንደገና እዛው አሞቃትና ከተጣደው ላይ ቅንስ አድርጌ ጋዙን ሙጎጎዬን ማለት ነው ኃይሉን ቅንስ አረግና እቀባለሁ ማለት ነው። እንግዲህ በማንካ ለመቀባት ሞክሬያለሁ፣ ግን አልተመቸኝም። በማንካ አይመችም። ስለዚህ በእጄ ንጹህ አድርጌ እኔ ጠፍሬን አላሳድግም ምን አልልም። ስለዚህ ንጹህ ከሆናችሁ በእጃችሁ ተጠቀሙ። ጠፍራችሁ እንዳይበላሽ ወይም ደግሞ ንጽህና እንትን ካለ ከፈራችሁ ደግሞ በጓንት መጠቀም ተጠቀሙ። ግን ለወዲያው ከሆነ በእጃችሁ ብትጠቀሙ ይመረጣል ማለት ነው። ወዲያው የሚበላ ከሆነ፣ የሚቆይ የሚውል የሚያድር ከሆነ ግን የእጅ ነገር ጥሩ አይደለምና በሌላ ነገር ተጠቀሙ ስትቀቡ ለማለት ፈልጌ ነው። እና በእጃችሁ ግን የተጠቀጠቀው እንዲገባ ስለሚጠቅመው በእጃችን እርግጠኛ እንሆናለን ማለት እንደ ራስ ማለት አለበት በቅቤውና አዋዜው። እንግዲህ አዋዜ እኔ ብዙም አያቃጥልም፣ ለዛ ነው ለልጆች የምጠቀመው እንጂ እንደ ሶሰ በክቻፕ በምን አድርጋችሁም ልክ ፓስታ እንደሚሰራው መጠቀምም ትችላላችሁ። የኔ ግን ብዙም አያቃጥልም፣ በጣም ተመራጭ ነው። ከዚህ በፊት ስለለመዱት እንደዚህ አደርግላችኋለሁ። አሁን ቅድም የከታተፍናቸውን እየጨማመርኩ ነው ያለሁት። ለአይነትም ሲታይ ደስ ይላል። ቢበሉትም ደግሞ አትክልት ስለሆነ በጣም ጤነኛ ነገር ነው። ቃሪያውም አያቃጥልም። እንግዲህ እንደዚህ አድርጌያለሁ። እንግዲህ ልጄ ከስፖርት ሲመለስ ይሄ ደግሞ አይብ ነው ወይም Frischkäse ልትሉ ትችላላችሁ። አይብ ደግሞ እንደዚህ እናደርጋለን። ከዚህ በፊት የሰራሁት የቂጣ ፒዛ፣ ባህላዊ ፒዛ ብዬ ሰርቼ ነበር በአይብና በቋንጣ በጣም አሪፍ ነበረ። በጣም አሪፍ ገብታችሁ ዩቲዩብን መጀመሪያ ዩቲዩብ ስከፍት የተላመድኩበት ነውና ገብታችሁ ማየት ትችላላችሁ። በጣም ቆንጆ ነበረ። እንግዲህ ይህን ይመስላል። አሁን እዚህ ደግሞ ትንሽ ከላይ እንዳይወድቅባቸው ለልጆች ነው እንጂ ለኛ ከሆነ አስፈላጊ አይደለም። ኬዘው ዝም ብለን ብንበላውም ይበላል ማለት ነው። ማዞርላ ኬዘ ለማያያዝ ይጠቅማል። ጣዕሙም ቆንጆ ነው። ከዛ ቅድም ያተረፍነውን እዚህ ጋር ለመልክ ጣል ጣል እናደርጋለን ማለት ነው። በእውነት ራስ ብሎ እንዴት እንደሚጥም ራሳችሁ ቤታችሁ ካልሞከራችሁት አታውቁትም። ቅቤ በላይ አዋዜና ቅቤውን ትንሽ ቀለጥ አረኩና ደግሞ በላይ ፈሰስ አረኩበት። ምናልባት የላይኛው ደግሞ ኳኳ እንዳይጥም። አሁን እንደዚህ አድርገን ክድን አድርገን አንድ 5 ደቂቃ በዛው በሞቀው እንዳይበርድብን እናቆየዋለን። ይሄ ወተታችን እስከሚፈላ ሻያችን እስከሚደርስ ማለት ነው። እኔ በጎን ሻይን ጥጃለሁ፣ ለልጆች ደግሞ እንደዚህ ወተቴን ጥጃለሁ ማለት ነው። ባብሼ ማለት ነው። አብሽ አድርጌ ነው ያፈላሁላቸው። አሁን እንግዲህ ቀዳላቸው አለው። ይሄንን አደርሳለሁ ለነሱ ማለት ነው። ለኛ ደግሞ ሻያችን እቀዳለሁ ማለት ነው። እንግዲህ ለኛ የተለያየ ቁርስ ማዘጋጅቻለሁ ማዕድ ላይ ያለ። እንግዲህ ወደዛ አልሄድም እኔ ያው ዋናው ማሳያችሁ ፒዛውን ነው እንጂ ሌላውን አይደለም ማለት ነው። ስለዚህ ፒዛዬን አሳይቻችሁ ለእናንተ እሰናበታለሁ ማለት ነው። ሻዬን ወደዛ ላቀርብላችሁ ስለቸኮልኩ ያው በፍጥነት የምሰራላችሁ።
ግን ለምን አልቀርጸውም ብዬ ነው እንጂ ብዙ የቤታችን የተለመደ ነው፣ ችግር የለውም። ግን ቆንጆ እኮ ነው ባሳያችሁስ ብዬ ነው። እና በጣም አሪፍ ነው፣ ሞክሩት በየቤታችሁ። ይህንን ይመስላል እንግዲህ ጥቅጥቅ ቂጣዬ ደግሞ ይኸውላችሁ የተረፈችው ያልቀባኋት ማለት ነው። ፒዛዬ ደግሞ ይሄው። እንግዲህ subscribe፣ like እያደረጋችሁ አበረታቱኝ ወገኖቼ። አዲስ ነኝ እላችኋለሁ። ደህና ሁኑልኝ። እግዚአብሔር ሀገራችን ሰላም ያድርግልን። ደህና ሁኑ። ቻው ቻው ቻው።